ጤና ይስጥልን። ኦቢኤን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናት ጌታቸው ነኝ። አብራችሁን ሁኑ። የኦሮሚያ የጸጥታ ኃይል በቁርጠኝነት በማገልገል ለክልሉ ሕዝብ ተስፋ መሆን እንዳለበት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ተናግረዋል። የክልሉን የጸጥታ ኃይል አቅም ማጎልበት ላይ ያተኮረው ውይይት በአዳማ ተካሂዷል። ምህረት ዘሪሁን።
ከተለያዩ የኦሮሚያ አካባቢዎች የመጡ የጸጥታ አካላት ዘላቂ ሰላምን ለማረጋገጥ በሚያስፈልጉ ጉዳዮች ለ3 ቀናት መክረዋል። በውይይቱ እነሱ ጋር ስላለና መሟላት ስላለባቸው ነገሮችም የተነሳ ሲሆን፣ መሟላት ያለባቸው ጉዳዮች ሳይሟሉ ዘላቂ ሰላምን ማረጋገጥ አስቸጋሪ ነው በሚል ለተነሳው ሀሳብ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ መንግስት አስፈላጊ ነገሮችን ያሟላል፣ በዚህ ዓመት ትልቅ በጀት ከተመደበላቸው መካከል የጸጥታው ዘርፍ አንዱ ነው ብለዋል። ከሁሉ በላይ ግን ቁርጠኝነት ያስፈልጋል ነው ያሉት።
Kutannoon hin jiraanne taanaan, xiiqiin hin jiraanne taanaan።
ቁርጠኝነት ከሌለ እንዲሁም አመለካከታችን ትክክል ካልሆነ ማንንም ማሸነፍ አንችልም።
የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ የኦሮሚያ የጸጥታ አካል በሀገሪቱ ለመጣው ለውጥ ትልቅ መስዋዕትነት ከፍሏል፣ ለዚህም ምስጋና ይገባቸዋል። አሁንም ትልቅ ኃላፊነት አለባችሁ ነው ያሉት። ሰላምን ለማረጋገጥ የሚያስፈልጉ ነገሮችን መንግስት ያሟላል፣ የህዝብ ጋሻ በመሆን የህግ የበላይነትን ማስከበር አለባቸውም ብለዋል።
Sabboonummaan rakkoo uummata Oromoo hiikuudhaaf sin sabboonummaan keessan kan ifu።
ብሔርተኝነት የኦሮሞን ችግር ለመፍታት ነው። ይህም የሚንጸባረቀው የኦሮሞን ስርዓት በመጠበቅ ሕግና ስርዓትን በማስከበር ነው። ለሕዝባቸው የምትቆረቆሩ ከሆነ ለነሱ ጋሻ ሆናችሁ አረጋግጡላቸው። ይህም ኦሮሞን ለማደራጀትና ለማሻገር ነው።
ከእናንተ የሚጠበቀውን በመወጣት ሰላምን ለማረጋገጥ ህዝቡ በሰጣችሁ አደራ ወደ ስራ ተሰማሩም ነው ያሉት። በስልጠናው የተሳተፉ የጸጥታ አካላትም የተሰጠንን ኃላፊነት በመወጣት ለውጡን ለማስቀጠል ቁርጠኛ ነን ብለዋል።
Waliigalatti nuti duraanis cimnee hojjechaa turre.
እኛ ከዚህ ቀደምም ጠንክረን እየሰራን ነበር። አሁንም በበለጠ እንድንሰራ ህዝቡና መንግስት ከእኛ ጋር እንዲቆሙ ተስፋ ሰጥተውናል። የህዝቡን ሰላም ለማረጋገጥም ቁርጠኛ ነን።
Nageenya biyyattiitiif nageenya naannoo keenyaa።
የሀገራችንና የክልላችንን ሰላም ለማረጋገጥ የህግ የበላይነትን በማረጋገጥ ከከዚህ ቀደሙ በበለጠ መስራት እንድንችል በውይይት ትምህርት አግኝተናል።
በስርዓተ ምግብ መጓደል ሳቢያ የሚያጋጥም የህጻናት መቀንጨር ችግርን ለመቅረፍ ትኩረት ተሰጥቶ ሊሰራ እንደሚገባ የግብርና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የስርዓተ ምግብ ተኮር ግብርና ትግበራ ጽንሰ ሀሳብ ላይ ከዘርፉ አመራሮችና ከባለድርሻ አካላት ጋር በቢሾፍቱ ከተማ ተወያይተዋል። ፍቃዱ አይችሉህም።
በኢትዮጵያ 5.5 ሚሊዮን የሚሆኑ ህጻናት የተመጣጠነ ምግብ ባለማግኘታቸው ለመቀንጨር ችግር እንደሚጋለጡ ከግብርና ሚኒስቴር የተገኘው መረጃ ያመለክታል። ችግሩን ለመቅረፍም መንግስት በቅርቡ ብሔራዊ የምግብና ስርዓተ ምግብ ዋስትና ፖሊሲ በማውጣት ወደ ስራ ለመግባት እየተንቀሳቀሰ ነው። ይህንኑ መሰረት በማድረግም የስርዓተ ምግብ አለመመጣጠን ችግር በሀገሪቱ የሚያስከትለውን የጤና፣ ማህበራዊና ኢኮኖሚያዊ ችግሮችን መቅረፍ በሚቻልበት ሂደት ላይ ከዘርፉ አመራሮችና ከባለድርሻ አካላት ጋር በቢሾፍቱ ውይይት ተካሂዷል። በውይይቱ ላይ የመክፈቻ ንግግር ያደረጉት የግብርና ሚኒስትሩ አቶ ኡመር ሁሴን የስርዓተ ምግብ ተኮር ግብርና ጽንሰ ሀሳብ ዋና ዓላማን እንዲህ ሲሉ ይገልጻሉ።
ስርዓተ ምግብ ስንል ከጥሬ ሳይንሱ በዘለለ ከግብርና ጋር አያይዘን ስናይ ምን ማለታችን ነው የሚለውን፣ ከስርዓተ ምግብ መጓደል አንጻር ደግሞ አሁን ያለው ነባራዊ ሁኔታ ምን ይመስላል የሚልና በተለይ በቀጣይ ከስርዓተ ምግብ አንጻር መሆን ያለባቸው ነገሮች ላይ ለመወያየት ነው። ከዚህ አንጻር የስርዓተ ምግብ ተኮር ግብርና ስንል ምግብን ማዕከል ያደረገ የስርዓተ ምግብ መጓደል መፍቻ ስልት እንደሆነ ማየት ይቻላል። ከዚህም ሌላ ሕዝባችንን የምግብ ንጥረ ነገር ፍላጎት ለማሟላት የሚሰራ ስራ ነው።
አሁን የሚያጋጥሙ ችግሮችን ለመፍታት በይበልጥ የቅንጅት ስራ የሚጠይቅ በመሆኑ በዚህ ላይ ትኩረት ሰጥተን ልንሰራ ይገባልም ብለዋል።
በተናጠል ሳይሆን በቅንጅት ሴክተሮቹ አንድ ላይ መጥቶ ካልሰሩት በተገቢው ጊዜና በሚፈለገው ደረጃ ያልተፈታ እንደሆነ ማየት ይቻላል። ከዚህም ተነስተን አምና ከግማሽ ዓመት በኋላ ወዳለው ወደ ሶስተኛው quarter ጀምሮ ስምንት እና ከዛ በላይ የሚሆኑ ሚኒስቴር መስሪያ ቤቶች አንድ ላይ መጥቶ በቅንጅት አንድ እቅድ፣ አንድ በጀት፣ አንድ ሪፖርት ያለው ስርዓት በመዘርጋት በተለይ ከጤና ሚኒስቴር ጋር በቅርበት በመገናኘት ስራው እየተሰራ ነው።
በተለይም ግንዛቤ በመፍጠር ረገድ ያሉ ጉድለቶችን በመፍታት በስርዓተ ምግብ ይዘት ላይ በኃላፊነት መስራት እንደሚገባም ገልጸዋል። የአምራች ኃይሉ 8% ላይ ነው ያሉት አቶ ኡመር፣ ይህ በመሆኑም የተፈለገውን ያክል ተመጣጣኝ ምግብ ለማቅረብ እንቅፋት በመሆኑም በምርታማነት ላይ ትኩረት ተሰጥቶ ሊሰራ እንደሚገባም ተናግረዋል።
አምራች ኃይሉ ውስጥ ወደ 8% የሚሆነው በዚህ ችግር ውስጥ እንዳለ ጥናቶች ያረጋግጣሉ። የአምራች ኃይሉ 8% በዚህ ችግር ውስጥ ካለ ምርታማነትና የሀገሪቷ ምርት ላይ ወደ 16.5% ጥቃት አለ ማለት ነው። በዛን ያህል ጉድለት እየገጠመን ነው። ስለዚህ ይሄንን ስናይ ስራችንን ከማምረትም የዘለለ ሌሎች ከዚህ ጋር አያይዘን ማየት ያለብን ነገር እንዳለ ያሳየናል ማለት ነው።
በውይይቱ ላይ የቀረቡ ጥናታዊ ጽሑፎች እንደሚያሳዩት የተመጣጠነ ምግብ ባለማግኘት በዓመት ከ250 ሺህ እስከ 500 ሺህ የሚሆኑ ህጻናት ለዓይነ ስውርነት እንደሚጋለጡና የተመጣጠነ የምግብ ዋጋ መናር ችግር እንዲሁም አፍላቶክሲን ተግዳሮት መሆኑን ያሳያሉ። የመቀንጨር ችግሩ ወደ 67% መድረሱም ነው የተገለጸው።
ኢትዮጵያ ላለፉት አስርተ ዓመታት የኢጋድ ሊቀመንበር ሆና በቆየችባቸው ዓመታት የአፍሪካ ቀንድ ፈተና የነበሩትን የሰላምና የጸጥታ ችግሮችን ለመፍታት ትኩረት አድርጋ መስራቷ የውጭ ጉዳይ ሚኒስቴር ገለጸ። ስምረት መንግስቱ።
ኢትዮጵያ ባለፉት አስርት ዓመታት የምስራቅ አፍሪካ በየነ መንግስታት ኢጋድ ሊቀመንበርነት ስትሰራ ቆይታለች። በቅርቡ በፊንፊኔ በተካሄደው 13ኛው የኢጋድ የመሪዎች ጉባኤ ላይ የሊቀመንበርነት ኃላፊነቷን ለሱዳን ማስረከቧ የሚታወስ ነው። የሚኒስቴሩ ቃል አቀባይ ጽሕፈት ቤት ኃላፊ አቶ ነቢያት ጌታቸው እንደተናገሩት አሁንም ኢትዮጵያ እንደ ኢጋድ አባል አገርነቷ ለተቋሙ ስራዎች የምታደርገውን ድጋፍ አጠናክራ ትቀጥላለች። ሀገሪቷ ላለፉት አስርት ዓመታት የኢጋድ ሊቀመንበር ሆና በቆየችባቸው ዓመታት የአፍሪካ ቀንድ ፈተና የነበሩት የሰላምና የጸጥታ ችግሮችን ለመፍታት ትኩረት አድርጋ መስራቷን ጠቁመዋል። በተለይም በደቡብ ሱዳን የነበሩትን የሰላምና የጸጥታ ችግሮች ለመፍታት በርካታ ተግባራት ማከናወኗን ገልጸው በሰላም ሂደቱ ንቁ ተሳትፎ በማድረጓና ተፋላሚ ወገኖች እንዲስማሙ ለማድረግ ስትጥር መቆየቷንም አውስተዋል። ሶማሊያ መንግስት አልባ ሆና በግጭትና ጦርነት ችግር ውስጥ ገብታ መቆየቷን ያስታወሱት አቶ ነቢያት ኢትዮጵያ ባከናወነቻቸው ስራዎችም የሀገሪቱ መንግስት ለመምረጥ የተቻለበትና የጸጥታ ሁኔታም የተፈታበት ጊዜ ላይ መደረሱን አመልክተዋል።
ኢትዮጵያ በነበራት ቆይታ በተለይ አፍሪካ ቀንድ ይፈታተኑት የነበረው የሰላምና የጸጥታ ችግሮች እንደመሆናቸው በርካታ ስራዎቹ ያተኮሩት ሰላምና ጸጥታ ላይ ያተኮሩ ስራዎች ነው ሲሰሩ የቆዩበትና በኢትዮጵያ ዲፕሎማሲ ሰላም ኢትዮጵያ ውስጥ ያለ ሰላም ብቻውን ዘለቄታ ሊሆን እንደማይችልና ሰላም ከጎረቤት ጀምሮ ሊረጋገጥ ይገባል። ጎረቤቶቻችን ሰላም ሲሆኑ እኛም ሰላም ሆነን የልማት ስራዎቻችንን በተሻለ ብቃት መስራት እንችላለን ከሚል እምነት የመነጨ እንደመሆኑ ለዚህ በኢጋድ ቆይታዋ ለሰላምና ጸጥታ ጉዳዮች ልዩ ትኩረትና አጽንኦት ሰጥታ ስትሰራ ቆይታለች።
እንደ አቶ ነቢያት ገለጻ የማህበራዊ ኢኮኖሚያዊ ጉዳዮችና ክልላዊ ትስስሮች ላይም የተሻለ እንቅስቃሴ ስታደርግ ቆይታለች።
የኢኮኖሚና ማህበራዊ ጉዳዮችም እንዲሁ በአንጻራዊ መልኩ የተሻለ እንቅስቃሴም የታየባቸው ናቸው። በተለይ ክልላዊ ትስስሮች ላይ በተመለከተ የኢትዮጵያና ጅቡቲን ማየት ይቻላል። ኢኮኖሚ የተሻለ ትስስር እንዲኖር፣ የመሰረተ ልማት ትስስሮች እንዲኖሩ፣ ሌሎች የተፈጥሮ አደጋ ላይ በጋራ ተባብሮ የመስራት፣ አካባቢ ጥበቃ፣ የከባቢ አየር ለውጥ እነኝን የመሳሰሉ አጀንዳዎች ላይም ኢጋድ በንቃት ሲሰራ ቆይቷል። በእነኚህ ሁሉ ጉዳዮች ላይ ኢትዮጵያ እንደ ሊቀመንበርነትም እንደ አባል ሀገርም የበኩሏን ድርሻ በተገቢው መልኩ ስትወጣ የቆየች ሀገር ናት።
የምስራቅ አፍሪካ በይነ መንግስታት ኢጋድ እንደ አውሮፓውያን አቆጣጠር በ1986 ከተቋቋመበት ጊዜ ጀምሮ ኢትዮጵያ ከአባል ሀገራት አንዷ ሆና ቆይታለች። ኢጋድ ሲቋቋም ዋነኛ ትኩረቱ ድርቅና ድርቅን መቋቋም ትኩረት የነበረ ሲሆን እንደ አውሮፓውያን አቆጣጠር ከ1996 ጀምሮ የልማትና ክልላዊ ትስስር ስራዎች ላይ ትኩረት አድርጎ ሲሰራ ቆይቷል።
የቻይና መንግስት ከኢትዮጵያ ጋር የጀመረውን የምጣኔ ሀብትና የልማት ትብብርን ግንኙነትን አጠናክሮ እንደሚቀጥል በኢትዮጵያ የቻይና አምባሳደር ታጂያን አስታወቁ። የቻይና መንግስት በኢትዮጵያ የቻይና አፍሪካ ቀርከሃ ልማት ማዕከል ለመክፈት የአዋጭነት ጥናት ለማካሄድ በዝግጅት ላይ መሆኑ ተገልጿል። ምህረት ዘሪሁን።
የቻይና መንግስት ከኢትዮጵያ ጋር የጀመረውን የምጣኔ ሀብትና የልማት ትብብር ግንኙነትን በመጪው የጎርጎሪያን አዲስ ዓመትም የበለጠ አጠናክሮ እንደሚቀጥል በኢትዮጵያ የአገሪቱ አምባሳደር አስታወቁ። በኢትዮጵያ የቻይና አምባሳደር ታንጂያን የሁለቱን ሀገሮች ሁለንተናዊ የትብብር ግንኙነትን ጨምሮ ዓለም አቀፍ ወቅታዊ ጉዳዮችን በተመለከተ መግለጫ በሰጡበት ወቅት እየተጠናቀቀ ባለው የአውሮፓ ዓመት በኢትዮጵያ ሰፊ ሁለንተናዊ ለውጥ እየተመዘገበ መሆኑን ገልጸው በሀገሪቱ እርቅ እንዲመጣ የሚደረገውን ጥረትም አድንቀዋል።
As for Ethiopia, 2019 is a year full of profound transformations.
በ2019 ኢትዮጵያ ውስጥ የተስተዋለው የለውጥ ሂደት እጅግ አመርቂ ነው። የሀገሪቱ መንግስት ሰፊ የሆነ ሪፎርምና እርቅ በማምጣት ማህበራዊ ደህንነትና ጸጥታ እንዲረጋገጥ እየጣረ ነው። ከዚህም ሌላ በሀገሪቱ ምጣኔ ሀብታዊ እድገትን ለማጠናከር ሀገር በቀል የምጣኔ ሀብት ማሻሻያ መርሃ ግብርንም መተግበር ጀምሯል። በመንግስት ይዞታ ስር ያሉ የምጣኔ ሀብት አውታሮችንም ወደ ግል ለማዘዋወር የጀመረው ተግባር አለ። በሀገሪቱ የተቋቋሙት የኢንዱስትሪ ፓርኮችም ቀጥተኛ የውጭ ኢንቨስትመንትን በመሳብ ፍሬ ማፍራት ጀምረዋል። የውጭ ዕዳን ለመቆጣጠር የተወሰደው እርምጃም የሚያበረታታ ነው።
አምባሳደሩ በመግለጫቸው በኢትዮጵያና ቻይና መካከል ያለው የልማት ትብብርና የምጣኔ ሀብት ግንኙነት አሁንም በከፍተኛ ደረጃ እያደገ መሆኑን ገልጸዋል። እየተጠናቀቀ ባለው የጎርጎሪያኑ 2019 በኢትዮጵያ በቀጥታ የውጭ ኢንቨስትመንት ዘርፍ የተመዘገቡት የቻይና ኩባንያዎች 147 መሆናቸውን ጠቅሰዋል።
From January to October in 2019, Ethiopia approved 147 foreign direct investment projects.
በ2019 የቻይና ኩባንያዎች በኢትዮጵያ መዋለ ንዋያቸውን በማፍሰስ እየሰሩ ነው። በኢትዮጵያ የቻይናውያን ኩባንያዎች ቀጥታ የውጭ ኢንቨስትመንት በየዓመቱ ከ12% በላይ እያደገ መጥቷል። ከ2019 ጥር እስከ ህዳር ወር ባለው ጊዜ ብቻ እንኳን ኢትዮጵያ 147 የቻይና ኢንቨስትመንት ፕሮጀክቶችን ተቀብላለች። በዚህ ወቅት ወደ ኢትዮጵያ ከገባው ቀጥታ የውጭ ኢንቨስትመንት መካከል 60% የቻይናውያን ነው።
ጨርቃጨርቅ፣ የመድኃኒት ፋብሪካዎች፣ የህንፃ ግንባታ ቁሳቁሶች፣ ብረታ ብረትና ሴራሚክስ የቻይና ባለሀብቶች በኢትዮጵያ ከተሰማሩባቸው ዘርፎች መካከል ይገኙበታል። የቻይና መንግስት የኢትዮጵያን አጠቃላይ የልማት ዘርፍ ለማገዝ ከሚያደርጋቸው የተለያዩ ጥረቶች መካከል የኢትዮጵያ የወጪና ገቢ ንግድ ዋነኛ በር የኢትዮ ጅቡቲ ምድር ባቡር ፕሮጀክት ወደ ስራ ገብቶ በሀገሪቱ የምጣኔ ሀብት መስተጋብር ላይ አይነተኛ ውጤት እያስመዘገበ መሆኑን ተናግረዋል። የምድር ባቡሩ የትራንስፖርት መሰረተ ልማት በሀገሪቱ ከሚገኙት የኢንዱስትሪ ፓርኮች ምርቶች የውጭ ገበያን እያሳደገ መጥቷል። አሁን ባለው መረጃ መሰረትም በዚህ ዓመት የምጣኔ ሀብት መንቀሳቀሻ ኮሪደር በኩል የሚካሄደው ዓመታዊ የውጭ ንግድ መጠን 110 ሚሊዮን ዶላር ደርሷል ብለዋል። ይህም የእድገት መጠን በየዓመቱ በ35% እያደገ መሆኑን በመጠቆም የተለያዩ የቻይና ኩባንያዎች በሶማሌ ክልል እየተካሄደ ባለው የነዳጅ ፕሮጀክት ልማት ቁልፍ ሚና በመጫወት ላይ መሆናቸውን የሚናገሩት አምባሳደሩ በኦሮሚያ ክልል ቢሾፍቱ የአቪዬሽን ኢንዱስትሪ መንደር ለመገንባት በተጀመረው ፕሮጀክት ላይም ተሳታፊ ናቸው ብለዋል። በመጪው አዲስ ዓመት በኢትዮጵያ የቻይና አፍሪካ ቀርከሃ ልማት ማዕከል ለመገንባት የሚያስችል የአዋጭነት ጥናት ይካሄዳል። ግንባታንና መገልገያ ቁሳቁሱን ጨምሮ ለተለያዩ አገልግሎት የሚውለው ቀርከሃ በተለይ በኢትዮጵያ በከፍተኛ መጠን ሊመረት የሚችልና ሀገሪቱም በዘርፉ ከአፍሪካ ትልቅ ሀብት ያላት መሆኑን ጠቅሰዋል። የቀርከሃ ልማትን በማሳደግ ለውጭ ገበያ ጭምር ማቅረብ ከተቻለ ዘርፉ የኢትዮጵያን ምጣኔ ሀብት ለማሳደግ ያግዛልን ብለዋል። የኢትዮጵያን ግብርና ልማት በማዘመን የሀገሪቱ ምርትና ምርታማነት ማሳደግ ይቻል ዘንድ ቻይና እየሰጠች ያለችውን የቴክኒክና ሌሎች ድጋፎችም አጠናክራ ትቀጥላለች ሲሉም ተናግረዋል። በተለይ በኢትዮጵያ ዋነኛ ምግብ የሆነውን ጤፍ ምርታማነት ለማሳደግ እየተሰጠ ያለውን የቴክኖሎጂ ድጋፍ ለአብነት ጠቅሰዋል። ለአፍሪካ ሀገሮች ግልጋሎት የሚሰጥ የበሽታዎች መቆጣጠሪያ ማዕከል በፊንፊኔ ለመገንባት እንቅስቃሴ መጀመሩንም ገልጸዋል።
ዘላቂ የልማት አጀንዳን እውን ለማድረግ አካል ጉዳተኞችን ተሳትፎና አመራር ሰጪነት ማጎልበት ወሳኝ መሆኑን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። በአካል ጉዳተኞች ላይ ያተኮረ የውይይት መድረክ በአዳማ ከተማ ተካሂዷል። ፍቃዱ አይችሉም።
የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ አቶ ጌታሁን አብዲሳ በመድረኩ እንዳሉት የ2030 ዘላቂ የልማት አጀንዳን እውን እንዲሆን የአካል ጉዳተኞች ተሳትፎና አመራር ሰጪነት ሚና ማጎልበት ይገባል። ለዚህም በየደረጃው የሚገኙ አስፈጻሚ አካላት፣ መንግስታዊ ያልሆኑ ድርጅቶችና ህብረተሰቡ ኃላፊነት ወስደው ካልሰሩ እቅዱን ማሳካት እንደማይቻል ተናግረዋል።
በዋናነት ግን የአካል ጉዳተኞች መብትና ደህንነት መከበር በሚኖረው ኢኮኖሚያዊና ማህበራዊ ስራዎች ላይ መብታቸው እንዲረጋገጥ ለማድረግ ሁላችን መረባረብ ይጠይቃል። በተለይ ሀገራችን ኢትዮጵያ የተባበሩት መንግስታት የአካል ጉዳተኞች መብትና መብቶች ኮንቬንሽን የህግ አካል አድርጋ ከተቀበለች ቀን ጀምሮ በአሁኑ ሰዓት እንደ ሀገር የአካል ጉዳተኞች ተጠቃሚነትና ተሳትፎ ምን ይመስላል በሚለው ዙሪያ በየጊዜ እየወጡ ያሉ ሪፖርት ሁላችንም ቆም ብለን ራሳችን እንድንጠይቅና ለወደፊትም የአካል ጉዳተኞች ተጠቃሚነትና ተሳትፎ ሁላችን የበኩላችን ኃላፊነት መውሰድ ካልቻል እንደ ሀገር ጥያቄ ምልክት ውስጥ መግባታችን የማይቀር ነገር መሆኑን።
ሚኒስቴሩ ከወትሮ በተለየ የአካል ጉዳተኞች ተሳትፎና ተጠቃሚነት እንደ ሀገር ወደ ስኬት ከፍታ እንዲመጣ ዝርዝር እቅድ በማውጣት ለተግባራዊነቱ ከባለድርሻ አካላት ጋር እየሰራ መሆኑን አስታውቀዋል። በዝርዝር እቅዱ ላይ ባለድርሻና አጋር አካላት የተሻለ ተነሳሽነት በማሳየታቸው መጪው ጊዜ ለአካል ጉዳተኞች ብሩህ እንደሚሆን ያላቸውን ተስፋ ገልጸዋል። የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጁ በበኩላቸው በሀገሪቱ ከሚገኘው 16 ሚሊዮን አካል ጉዳተኞች ውስጥ 80% ያህሉ በድህነት ውስጥ እንደሚገኙ ገልጸዋል። ይህም በቅንጅትና ግንዛቤ ማነስ ለአካል ጉዳተኞች የተሰጠው ትኩረት አነስተኛ ከመሆኑም ሌላም አብዛኛው ዓለም አቀፍ ድንጋጌዎች በአግባቡ ባለመተግበራቸው እንደሆነም ጠቅሰዋል።
በርካታ ስራዎች ወደኋላ ቀርተዋል። አመለካከት ችግር አለ። እንደ የሰራተኛና ማህበራዊ ጉዳይ ሚኒስቴር ነው ይህን ስራ መስራት ያለበት፣ የአካል ጉዳተኛ ጉዳይ ይባላል። የአካል ጉዳተኛው ማህበር ራሱ ነው መስራት ያለበት ይባላል። ይሄ በጣም የተሳሳተ አመለካከት። በተለይ የአካል ጉዳተኞች ማህበር ምንም አይነት ለአካል ጉዳተኞች አካቶ ላይ 2030 ላይ ግቦች ላይ ብንመለከት፣ የዓለም አቀፍ የአካል ጉዳተኞች መብት ጥበቃ ስምምነት ላይ ብንመለከት አካል ጉዳተኛ ማህበራት ጠያቂዎችና ግፊት አድራጊዎች እንጂ ፈጻሚዎች አይደለም። ዊልቸር አካል ጉዳተኛ ማህበራት ለምን አይሰጡም ይላል። ዊልቸር መስጠት የመንግስት ግዴታ ነው። ስለዚህ ተቀራርቦ መነጋገር አስፈላጊነቱ ከዚህ አንጻር ነው።
በየደረጃው የሚገኙ አመራር አካላት በዘንድሮ ምርጫ አካል ጉዳተኞች ተሳታፊነታቸውን በማጎልበት ለዘላቂ የልማት ግብ መሳካት ድጋፍ እንዲያደርጉም አሳስበዋል። በተያዘው ዓመት የአካል ጉዳተኞችን ሁሉን አቀፍ ተጠቃሚነት ለማረጋገጥ እየተንቀሳቀሱ መሆናቸውን የገለጹት ደግሞ በሕዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ አባል ወይዘሮ ሳሚራ ሱልጣን ናቸው። እያንዳንዱ አስፈጻሚ መስሪያ ቤቶች የአካል ጉዳተኞችን ጉዳይ የእቅዳቸው አካል ማድረጋቸውን በማረጋገጥ የተሰሩና ያልተሰሩ ስራዎችን ለይተው ግብረ መልስ በመስጠት የተሻለ እንዲሰራ ኮሚቴው ጥረት እያደረገ መሆኑንም አመልክተዋል።
እንደ መንግስት ይሄን ስራ ለመስራት የሚደረጉ እንቅስቃሴዎች አሉ፣ ግን ደግሞ ውጤታማ በሚባል ደረጃ ነው የሚል ግምገማ አይደለም። ስለሆነ ቀጣይም ቢሆን ትኩረት ተደርጎ የበለጠ መሰራት እንዳለበት፣ አካል ጉዳተኞች የህብረተሰቡ ትልቅ አካል ናቸው። ስለሆነ ሁሉም አካል፣ ሁሉም አስፈጻሚ መስሪያ ቤት ይህን ስራ ሲሰራ ትኩረት አድርጎ መስራት መቻል ይኖርበታል።
ከመድረኩ ተሳታፊዎች መካከል የሲቪል ሰርቪስ ኮሚሽነር አማካሪ አቶ መስፍን በረዳ በበኩላቸውም እንደ ሀገር በአካል ጉዳተኞች ዙሪያ የተሰራው ስራ አዝጋሚ ቢሆንም ለውጦች ይታያሉ ብለዋል። ለ2 ቀናት በተዘጋጀው መድረክ ከህዝብ ተወካዮች ምክር ቤት ሁሉም ቋሚ ኮሚቴዎች፣ ከመገናኛ ብዙኃን፣ ከሚኒስቴር መስሪያ ቤቶችና ከሌሎችም የተውጣጡ ባለድርሻ አካላት ተሳትፈዋል።